ኦሎምፒኩ ከተጠናቀቀ አንድ ሳምንት ሆኗል። የኢትዮጵያ ልዑካን ቡድንም መጥቷል። ብዙ follow up story ዎች አሉት። ሳምንቱን እንግዲህ የሰማነው ማንመለስባቸው ወደኋላ አሉ። በጣም በጣም አንዳንድ ነገር እንዴት ነው ከአሰልችነት ያለፉ የሚመስሉ እየሰማናቸው ያያናቸው story ዎች አሉ። አሁንም ግን ብዙ ውዝግቦች አሉ፣ ብዙ ንትርኮች አሉ። በጣም የስፖርት ቤተሰቡም በጣም በሰፊ ሁኔታ frustration ኑን እየገለጸ ነው። ሚዲያዎችም እንግዲህ በሰፊ ሁኔታ በጣም cover እያደረጉ ነው፣ insist እያደረጉ ነው። በተለይ ኦሎምፒክ ኮሚቴ አካባቢ ያሉ ኃላፊዎችም ምናልባት በጣም ጥሩ ጊዜ አሁን ሊሆን ይችላል፣ ስልጣንን አስረክቦ ዞር ማለት፣ ስፖርቱ ትክክለኛ መመራት ካለበት አሁን ነው በቃ ልንታደገው የሚገባ የሚለው አብይ ጉዳዮች ናቸው፣ የመከራከሪያ ጉዳዮች ናቸውና እንግዲህ ምናልባት በአትሌቲክሱ በመጪው ጥቅምት ወር ይመስለኛል ምርጫ የሚካሄድ ይሆናል። አዳዲስ ፊቶች ታያላችሁ የሚል በአመራር ቦታ ላይ የሚል ሀሳብ ሰምተናል። እንደውም በኦሎምፒክ ኮሚቴ በኩል ምናልባት በፕሬዚዳንቱ በኩል ግን ስልጣናቸውን ሊያስረክቡ ይችላሉ የሚል expectation ኖች ነበሩ በሰፊው። ግን ያው እንግዲህ ፕሬዚዳንቱ ዶክተር አሸብር ፍርጥም ብለው ነው እንግዲህ የገለጹት ስልጣን መልቀቅ ምንም መፍትሄ እንደማይሆን። ከዚህ በፊትም እግር ኳሱን ጥለነው ሂደን የሆነውን ነገር እናውቃለን። በ calculation የሚሆን ነገር የለም፣ ባይሆን system ኡ ላይ እንስራ የሚል ሀሳብ ነውና ሰሞኑን የሚስተናገዱ ሀሳቦች በጣም ብዙ ናቸውና ከፊታችን ደግሞ የፓራ ኦሎምፒክ አለ አይደል? የፓራ ኦሎምፒክ ውድድር አለና የፓራ ኦሎምፒክ ልጆች ውስጥ ራሱ ምን ላይ ነው የሚገኙት፣ እንዴት ነው ውድድሩ የሚለው ሌሎች ተያያዥም ጉዳዮች አሉና እስቲ ስለ ኦሎምፒኩ የሚነሱ ሀሳቦችን እስቲ እያዳበርን እንሂድ። አሉላ።
ያው እኔ confidence የሚለው ቃል የኢትዮጵያ ኦሎምፒክ ኮሚቴ በሚለው ቃል ቢቀይር ደስ ይለኛል።
ከመዝገበ ቃላት።
ቃላት confidence የሚለው አሁን በጣም በራስ መተማመን ነው አይደል? ይሄ በራስ መተማመን የኢትዮጵያ ኦሎምፒክ ኮሚቴ በሚለው ቃል ቢቀይር ደስተኛ ነኝ።
እኔ ግን ደግሞ እኔ በአንድ ቃል ደግሞ ገልጸዋለሁ። ምናልባት አንተ confidence አልከው፣ እኔ ደግሞ arrogance የሚለውን ነው የምወስደው። በጣም ይሄ እንዴት ነው በጣም ጨካኝነት እኮ ነው አይደል? ሙሉ ህዝብ እየተነቃነቀ እየጮኸ ነው ሙሉ በስፖርቱ ዙሪያ ላይ ያለና እንደዚህ ፍርጥም ብለህ ፊት ለፊት መናገር ለእኔ arrogance ይመስለኛል። እና እንግዲህ አንተ confidence ብለኸዋል፣ እኔ ደግሞ arrogance በሚለው ቢቀየርልኝ ደስ ይለኛል።
ያው መግለጫው ላይ ነበርኩ፣ ማሪዮት ሆቴል ሐሙስ የተሰጠው መግለጫ ላይ በስማ በለው ነው የሄድነው። እንደ አንድ ኦሎምፒክ ኮሚቴ ደብዳቤዎች ለመገናኛ ብዙኃኖች ሊደርሱ ይገባል። ቀደም ብሎ ከ24 ሰዓት በፊት፣ ከሰዓታት በፊት ሊደርሱ ይገባል። ግን በስማ በለው በስልክ ተደውሎ ነው እዚህ እንግዲህ ትልቅ ሀገራዊ አጀንዳ ላይ ሚዲያዎች የተገኙት። የምትመለከታቸው ማይኮች ከአንድ ቀን በፊት የተጠሩ አይደሉም። ልክ መግለጫው ሊሰጥ ሰዓታት ሲቀሩት፣ 2 ሰዓታት 3 ሰዓታት ሲቀረው በየቴሌቪዥን ጣቢያው እና በየሬዲዮ ጣቢያው የስፖርት ክፍል ኃላፊዎች ጋር እየተደወለ እባካችሁ ኑ የሚል ጥያቄ ነበር። ይሄ አግባብነት አይደለም። የህዝብ ግንኙነት የለውም። ፌስቡኩ shutdown ነው። ምንም አይነት ድረገጽ የላቸውም። ቴሌግራማቸው ዜሮ ነው። ኬንያን ተመልከቱ እስቲ ዞር ብላችሁ። እኔ በጣም አዝናለሁ። Confidential ማይኩን ጨብጠው ሲያወሩ ያላቸው ድፍረትና confidence አደንቀዋለሁ። በጣም ከ A+ ም በላይ ምን ቃላት የለኝም። እንግዲህ ዶክተር አሸብር አለቅም ብለዋል፣ አለቅም ብለዋል። የተለያዩ ነጥቦችን ያነሱበት መርሃ ግብር ነው በዚህ መርሃ ግብር ላይ ማለት ነው። በስፍራው ጥያቄ ከጠየኳቸው ነገሮች መካከል አትሌት ፍሬህይወት ገሰሰ በ3000 ሜትር መሰናክል ልትሳተፍ ይገባ ነበረ። ከእሳቸው ጋር በነበረን ቃለ ምልልስ ከመሄዳቸው በፊት አረጋግጠውልኛል። ስማውን ጠርተውልኝ ነበር እና ጠየቅኩ። ይህን ጥያቄ ጠየቅኩት እኔ ነኝ። ወዲያው ስጠይቅ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ አቶ ዳዊት አስፋው ምን አሉ? ከዶፒንግ ጋር የሚገናኝ ነው፣ የዶፒንግ ሕግን ባለማክበሯ አትሌቷ ተቀንሳለች ብለዋል።
ግን በኋላ የሆነ የወጣ መረጃ አለ እኮ።
ዶፒንግ ወዲያው አቶ መኮንን ወዲያው በግል ስልክ ደውለው ወዲያው ሀሳቡን አጋሩን። ወዲያው ነው እንትን press release ያወጡት። በ short list ምክንያት ነው።
Long list እና short
Short list ይባላል። Long list ውስጥ ገብታለች፣ አስገብተዋታል። ከዛ በኋላ short list ውስጥ ሳያስገቧት ቀርተው በእነሱ እንዝላልነት የቀረበ መግለጫ አውጥተዋል። የኢትዮጵያ
Timing ኡም እኮ ትንሽ ልዩነት አለው አይደለ አሉላ? የልጅቷ የ doping test ኡ ውጤቱ እንትን የሚልበትና እነሱ long list ላይ ያሉ አትሌቶችን ወደ short list የወሰዱበት timing፣ እሱም እኮ consider መደረግ አለበት። ምንም የማያሳምን አለመሆኑ አንዱ ማስረጃ ነው።
ያ እሱ ነው አንደኛው። በጣም ይሄ በጥያቄ መልክ አቅርቤው በጣም አሳዛኝ ምላሽ ነው የመለሱት። ቀደም ሲል አንተ የተናገርከው ነገር ነበር። ከ20 ዓመት በታች ውድድር ይደረጋል። ባይደረግስ? ኦሎምፒክ ሲመጣ ሰዓት ያለው አትሌት ሳይመረጥ እየቀረ፣ ወቅታዊ አቋም ላይ ጥሩ የሆነ አትሌት ሳይመረጥ እየቀረ ሄዱ አሮጡ። ዋናው ጥቅሙ እኮ አንድ አትሌት እኮ ራዕይ አድርጎ የሚነሳው እኮ ኦሎምፒክ ላይ እሳተፋለሁ። አንድ እግር ኳስ ተጫዋች ኢትዮጵያ ለዓለም ዋንጫ ትለፍም አትለፍም ዓለም ዋንጫ ላይ ብጫወት ሀገሬን ብወክል ነው የሚለዋል።
በቃ።
አዎ ደግሞ ያው በስፖርት ህይወት አሉላ መቼም የክለብና የብሔራዊ ቡድን ውክልና የተለያዩ ናቸው እንዳልከው ሁሉንም ስኬቶች ጨርሰ ዋናው በቃ የብሔራዊ ቡድን ውክልና ነው የማንም ህልም አይደል?
ግን
ይታወቃል እኮ ማታን ግን ደግሞ ለመኖርም እነዚህ ልጆች መኖር ይኖር አለባቸው። ያውም ለመኖርም ብዙ ውድድሮች ማድረግ አለባቸው። ራሳቸውን ማሳየት አለባቸው። ነገ እኮ የግል ውድድሮች አሉ አይደለ? በየዓለማቱ የሚካሄዱ እነዛ ውድድሮች ላይ ለመወዳደር እንደዚህ አይነት እድሎች ላይ ነው ራሳቸውን የሚያወጡት፣ የሚያጎለብቱት፣ ክህሎታቸውን ከፍ የሚያደርጉትና እንዳልከው ባልከው ነገር ያስኬዳል፣ ባይካሄድስ ያስብልሃል። ምንም integration የለውም፣ ተያያዥነት ነገር የለውም፣ chain የለውም።
sense
የሆነ የተቆረጠ ነገር ነው።
ሚዲያ በጣም በነበረው ጋዜጣዊ መግለጫ ላይ ከ17 ጋዜጠኞች በላይ ጥያቄ ጠይቀዋል። እያንዳንዱ ጋዜጠኛ አራት፣ አምስት፣ ስድስት ጥያቄ ጠይቀዋል። በጣም ረጅም ሰዓት የፈጀ መግለጫ ነበር። ሁሉም ብሶተኛ ነበር። ሁሉም በቃ የሀዘን እንባውን እያፈሰሰ ነበር ሲጠይቅ የነበረው። ሁሉም ጋዜጠኛ ልቀቁ እየተባለ ማለት ነው። ግን ዳይሬክተራችን ይጋብዘዋል። የፓራሊምፒክ ውድድር እየተቃረበ ይገኛል ብዬ እኔ ጥያቄ ጠየቅኩ። ግን የፓራሊምፒክ ተወዳዳሪዎች ያረፉት ፊንፊኔ የባህል አዳራሽ ነው፣ እዚህ ፍልውሃ ጋ ነው። ዋናው አትሌቶች ያረፉት በፓሪስ ኦሎምፒክ ዝግጅት ላይ የት ነው? ቤልቪው ሆቴል ነው። ትንሽ ጥራቱ ራሱ አይለያይም ወይ? እንደውም እኔ ነገሩን ለማጋነን እዚህ የ100 ብር አልጋ ላይ አንድ አትሌት ፓራሊምፒክ አትሌትን እያስተኛችሁ እዛ ቤልቪው ሆቴል ላይ በዘመናዊ አልጋ በጣም ጥራቱን የጠበቀ ጂምናዚየም ጥሩ ግብአት ያለው እያደረጋችሁ እኮ እንዴት ነው? እንደውም እኮ የሚያግዘው እኮ አሁን ለምሳሌ ማትሪክ ፈተና ላይ እኮ አንድ አካል ጉዳተኛና normal ሰው እኮ ማለፊያው እኮ እኩል አይደለም እኮ። Affirmative action የሚባል ነገር እኮ አለ እኮ እንዴ። እንደውም እኮ ለእነሱን እኮ ነው መጠበቅ የሚገባ እኮ። ሚዲያው ካልነገረው ታዲያ ለዶክተር አሸብር ማን ይንገረው? ዶክተር አሸብር ሚዲያ ካልነገረው ማን ይንገረው?
የሚገርምህ አሉላ፣ ይቅርታ አቋረጥኩና ኦሎምፒኩ ስታንዳርዱ አንድ ነው አይደል?
ልጄ ancestor ናት ብሏል። እንግዲህ
አሁን ፓራ ኦሎምፒክም ስትል እዛም ስትል ትልቅ ነው፣ ደረጃ ነው። ኦሎምፒክ ኦሎምፒክ ነው። እሱ እኮ ነው አንድ ገብቶሃል። አሁን ለምሳሌ foul የሚያስገባቸው ፊት ለፊት የምታየው ነገር almost እነዚህ ልጆች ተጥለዋል። እንግዲህ August 28 እኮ ነው የሚጀምረው። ትንሽ ቀን ነው የቀረው። ከ August 28 እስከ September 11 ነው አይደል?
አቶ ጊዮን ይባላሉ ፕሬዚዳንቱ። አቶ ጊዮን በጣም ለሚዲያ ያላቸው ንቀት ነው በዚህ መግለጫ ላይ ያሳዩት። እኛ በጠየቅንበት ሰዓት ድረስ እርስዎ የፓራሊምፒክ ውድድር እየደረሰ ባለበት ሰዓት እርስዎ ሄደዋል ፓሪስ። ግን የፓራሊምፒክ ተወዳዳሪዎች ደግሞ እንደ ፕሬዚደንት እንደ እንትን ነው። አሁን እኮ ለፓራሊምፒክም ይሄዳሉ። እንግዲህ አስበው እንግዲህ ለፓራሊምፒክ አቶ ጊዮን ይሄዳሉ፣ ለዋናው ኦሎምፒክ ሄደዋል። እዚህ ተወዳዳሪዎች ፊንፊኔ ባላዳራሽ እያረፉ ዝግጅታቸውን ምን አይነት ነገር ነው፣ facility ው ጥሩ ነው ወይ ብለህ gather ማድረግ ሲገባ እሳቸው ፓሪስ ናቸው። ጠየቅናቸው። ለምንድን ነው ፊንፊኔ ያረፉት? ለምንድን ነው አትሌቶቹ ማታበረታቱት ብለን ስንጠይቅ ትናንት የኢትዮጵያ ቴሌቪዥን ላይ ዶክተር አሸብር ይህንን ቃል ጠቅሰው ነው። እንደውም ዳይሬክተራችን ዝግጁ ከሆነ የ app ኡን ቢያሰማን፣ የተወሰነ ሰከንድ ነው፣ ዝግጁ ከሆነ ያሰማል።
ጥሩ።
ለዚህ ውጤት መጥፋት አንዱና ዋና እኮ ሚዲያው ነው። በአትሌቶችን ገና ከመሄዱ ትላንት አንድ ጥያቄ የፓራሊምፒክ ልጆችን ሞራል ለመንካት የ100 ብር ሆቴል ውስጥ ተኝታችኋል ተብሎ ነው ሲጠየቅ ነበር። አሁን እንደዚህ ይሄንን የሰማ አትሌት ምን ተብሎ ነው፣ ምን ብሎ ነው ወደ ውድድር ሄዶ የሚያሸንፈው? ለካ ዝቅ ተደርጋለሁ፣ ለካ ተገፍቻለሁ የሚል ነገር ሚዲያው የሚያንጫጫውም በኃላፊነት ስሜት ቢሰራ፣ ኦሎምፒኩም የራሱን ድርሻ ቢወጣ፣ ሁሉም ፌዴሬሽንም የራሱን ድርሻ ቢወጣ፣ መንግስትም በበኩሉ ስፖርት ውስጥ መግባት ብቻ ሳይሆን በቅርበትም አብሮ መስራት አለበት።
እንግዲህ
አሉላ፣ ይሄ ሀዲዱን የሳተ መልስ ይመስለኛል።
እኔ ነኝ ጥያቄ የጠየቅኩት። እኔ ካልነገርኩ፣ ሚዲያ ካልነገሩት ለዶክተር አሸብር ማን ይንገሯቸው? ደራርቱ ትንገራቸው ወይስ አቶ ዳዊት አስፋው ይንገራቸው ወይስ አቶ ገዛኸኝ ይንገራቸው? Media is fourth estate ሲጀምር። ይሄ የህግ አስፈጻሚ፣ ህግ አውጪ፣ ህግ ተርጓሚ ከተባለ በኋላ fourth estate ነው ሚዲያ። እንዴ አትሌቶቹ የ100 ብር አልጋ ላይ እንደማይተኙ እኮ ይታወቃል እኮ። ይሄ ነገሩን ለማጋነን እኮ ነው። ግን ፊንፊኔ የባህል አዳራሽ ነው ያረፉት። ለምን የተሻለ ሆቴል አያዝላቸውም? ለምን የተሻለ ዝግጅት አይደረግላቸውም ብለን ስንጠይቅ ሚዲያው ነው አንድ ገዳይ እና ዝም ብለን እንለፍ፣ ጥሩ ነገር ነው ብለን እናውራ።
እንደው አሉላ በጣም እንደው ሀሳብን አሁን ለማጠናከር ያክል እዚህ ጋር እኔ ከመልሳቸው አንድ የተረዳሁት blame shift አለ። ሁሉም ሰው ሊወስደው የሚገባ ኃላፊነት አለ በደረጃ የምትወስደው። ይሄን ነገር እሳቸው ወደ ሚዲያው መግፋት ነው የቀለላቸው። ግን በይፋ በጣም ከልብ በመነጨ በሚመስል ነገር ይቅርታ ጠይቆ አዎ ስህተቶች ተሰርቷል፣ እኛም በዚህ ደረጃ ኃላፊነት እንወስዳለን፣ እነገሌም በዚህ ደረጃ ኃላፊነት ይወስዳሉ፣ ጉዳዩ የጋራችን ነው፣ ለሚቀጥለው ግን በእንደዚህ አግባብ እንቀጥል የሚል ነገር ቢመልሱ ኖሮ ምናልባት ቅድምም የጠቀስከው ከመዝገበ ቃላቱ confidence የሚለው በሳቸው የተተካ ያልከው ነገር ላትጠቀመውም ትችል ነበር። ምናልባት ሌላም up sound እንዳለ አውቃለሁ። እስቲ ቀጥል። ለማንኛውም
ሌላ up sound ሳይሆን ሌላኛው እንግዲህ ዶክተር አሸብር ከኦሎምፒክ በፊት ተመርጠዋል እና የመረጧቸው ፌዴሬሽኖች የራሳቸው ጓደኞች፣ የራሳቸው አብሮ በጣም ትልቅ ቁርኝት ያላቸው ናቸው። ለምሳሌ አንድ ፌዴሬሽን በኢትዮጵያ ውስጥ ሲቋቋም ምን ምን criteria ዎች አሉ ይላል። ይሄ ደግሞ እኔ የምወስደው ወደ ባህልና ስፖርት ነው። አምባሳደር መስፍን፣ አዲሷ የተሾመች ክብርት ወይዘሮ ሸዊት ሻንካ፣ ወይዘሮ ሸዊት ሻንካ ኃላፊነት መውሰድ አለባቸው። አንድ ፌዴሬሽን ሲቋቋም ህጉ ምን ይላል መሰለህ? የስፖርቱ አይነት ቢያንስ በአምስት የክልል ከተሞች ላይ የተስፋፋ ሊሆን ይገባል። ያ ካልሆነ ግን ፌዴሬሽን ሳይሆን መሆን ያለበት association ነው፣ ማህበር ነው ይላል። አሁን የዶክተር አሸብርን በቀዳሚነት የመረጡት ማን ናቸው? አቶ ሚኒሊክ ሀብቱ የተባሉ የቦሊንግ ፌዴሬሽን። አሁን ቦሊንግ ኦሮሚያ ክልል አለ፣ አማራ ክልል አለ፣ ቦሊንግ ደቡብ ክልል አለ። እስኪ ቢያስረዱን በጣም ደስ ይለኛል።
ቦሊንግ አንዳንድ ሆቴሎች ላይ ነው የምናውቀው አይደል?
እኔ ላፍቶ ሞል ላፍቶ ሞልና ገነት ሆቴል ነው የማውቀው እኔ።
ድሮ ገነት ሆቴል፣ ላፍቶ ሞል ምናምን የተወሰነ ቦታ ነው የሚታየው ለመዝናናት ያክል አይደል? ቅዳሜና እሁድ ለማሳለፍ ያክል ምናልባት እንደውም በኑሮ ጥሩ ደረጃ ያለ ሰው የሚጫወተው ጨዋታ ተብሎ ነው የሚታመነው። ስፖርቱ ራሱ ስለመኖሩም ያን ያህል ብዙም ነገር የለውም።
ይሄኛው ደብዳቤ ምን ይላል መሰለ? ቀደም ሲል ዳይሬክተር ሲያሳየን ደብዳቤ ላይ ማህበራት ነው የሚለው። አሁን ይሄ 2014 ላይ የወጣ ደብዳቤ ነው። በ2014 ላይ ቦሊንግ ፌዴሬሽን ሳይሆን ማህበራት ነው። ሌላም ልጨምርልህ፣ ኦሎምፒክ ውስጥ የሌለ ስፖርት አሁን ቦሊንግ በኦሎምፒክ ስፖርት ውስጥ የለም። Skateboard አለ፣ ይሄ ዳንስ ብሎ የመጡት ነገሮች አሉ፣ ውሃ ዋና አለ፣ ብዙ ብዙ ስፖርቶች አሉ ኦሎምፒክ ላይ። ግን የኦሎምፒክ ጠቅላላ ጉባኤ አባል ለመሆን ራሱ ቢያንስ የስፖርቱ አይነት ምን ውስጥ መካተት አለበት? ኦሎምፒክ ውስጥ መካተት አለበት። አሁን በሌለ ስፖርት፣ ባልተስፋፋ ስፖርት የኢትዮጵያ የቦሊንግ ፌዴሬሽን ፕሬዝዳንት ተብሎ ዶክተር አሸብርን የመረጠበት መንገድ፣ የእጅ ኳስ ፌዴሬሽን፣ አሁን የእጅ ኳስ አለ፣ እንቅስቃሴዎች አሉ። ግን ከቦሊንግ ጋር ስታነጻጽረው እንደውም የእጅ ኳስ ይሻላል። ግን እዚህ ደብዳቤ ላይ የምንመለከተው ማህበራት ነው የሚለው ከላይ Ethiopians Bowling Association። Association ከሆንክ ደግሞ አሁን ኢትዮጵያ ውስጥ ሞተር association አለ። Bowling association ነው መሆን ያለበት እንጂ ፌዴሬሽን መሆን የለበትም ከጅምሩ። እንዴ ቢያንስ ይላል አምስት ክልል ውስጥ የተስፋፋ ስፖርት መሆን አለበት በፌዴሬሽን ስር ሊጠቃለል። 9 10 ክልል አለ ኢትዮጵያ ውስጥ አይደል? በዛ ክልል ውስጥ የቦሊንግ ስፖርት የሚስፋፋ ከሆነ ካለ ፌዴሬሽኖች እንቀበላለን። ግን ከሌለ ግን ማህበር ነው የሚሆነው። በዚህ ሁኔታ ነው እንግዲህ ድምፅ አገኘን ብለው የተመረጡት ዶክተር አሸብር ወልደ ጊዮርጊስ።
Even እኮ የአትሌቶች ማህበርም እኮ የሆነ አንድ ያወጡትም መግለጫም እኮ አለ። ምናልባት የአትሌቶች ማህበር ያወጡትን ደብዳቤ እስቲ ዳይሬክተራችን ቢያሳይልን። ይሄ ሰኔ 4 ላይ ነው አይደለ የተካሄደው ይሄ ድራማዊ የነበረው ምርጫ በር የተዘጋበት። አሁን ቅድም እኔ በጣም interesting ነገር እኮ አንስተሃል አሉላ፣ ስለ ፌዴሬሽኖች እያነሳህ ነበር። እስቲ እንደው የክልሎች ውክልና መኖር ነበረበት አይደል ምርጫው ላይ?
እንዴ ያው
ትልቁ የማለት ለምሳሌ አሁን ያንን unity ውን ከፈጠረው ትልቁ የሚባለው የኢትዮጵያ እግር ኳስ ፌዴሬሽን ነው አንዱ። የእነሱ ተወካይ ነበር?
የለም።
ክልሎች ተወክለዋል?
የለም።
አልተወከሉም።
የለም።
ግን የሆነ ለማባበል ይመስላል አይደለ? ከሆኑ ከሆኑ ክልሎች የስፖርት ልምድ ምናምን ይውሰዱ ተብሎ ግን ወደ ፓሪስ ይዘዋቸው ሄደው ነበር።
ለዚህ እኮ ነው እኮ አሁን ድምጽ የምታገኝበት መንገድ ይሄ ነው። አሁን የኢትዮጵያ ኦሎምፒክ ኮሚቴ ድምጽ ከሚያገኝባቸው መንገዶች መካከል የመጀመሪያው የቦሊንግ ፌዴሬሽን ነው። አሁን ድምጽ የሰጠው አቶ ሚኒልክ ሀብቱ አሁን በሌለ ስፖርት፣ ባልተስፋፋ ስፖርት ኢትዮጵያ ውስጥ አይደለም አዲስ አበባ ውስጥ ራሱ እኮ የቦሊንግ ስፖርት እኮ የለም እኮ፣ ታይቶም አይታወቅ። ባህልና ስፖርት ምንድን ነው የምትሰሩት? ቆይ በጣም የሚያስተዛዝብ ነገር።
ለማንኛውም አትሌቶች ማህበር እንግዲህ እነሱ ያወጡትን መግለጫ ነበረ። የሚገርም ነው። እነሱም እኮ የተገፉበት፣ deny የተደረጉበት፣ እንግዲህ አትሌቶች ማህበርን በሌላው ላይ የስፖርት ሳይንሱ ባደገበት ሀገር ላይ እንዴት ነው የእግር ኳስ ተጫዋቾች ማህበር፣ የአትሌቶች ማህበር፣ የአሰልጣኞች ማህበር የሚባል አለ። በጣም ትልቅ እኮ vote አላቸው፣ ትልቅ ተሰሚነት አላቸው። እነሱ አንድ የሚለቁት statement፣ አንድ የሚናገሩት ነገር ያነቃንቃል ሀገር አይደል? እዚህ ግን የምታየው ነገር በጣም አስቂኝ ነገር ነው። እንደው ግን እስቲ አንድ ነገር ደግሞ እንጨምር። ስለ ልዑካን ቡድን ውስጥ የተወሰነ ነገር እናንሳ። እንደው ከጎረቤት ሀገር ኬንያ ትምህርት መውሰድ አስፈላጊ ሊሆን ይችላል። 161 ነው የነበራት ልዑካን ቡድን ኬንያ። ይዛ ስትሄድ እንግዲህ ተነባቢው ትልቁ ተነባቢ ጋዜጣቸው ኔሽን ላይ በጣም ግልጸኝነት፣ በጣም transparency አለ። ምን ያህል ልዑካን ቡድን እንዳለ፣ እነማን እንደተመረጡ፣ የተመረጡበት መስፈርት፣ ለምን እንደሄዱ፣ እነዚህ የሚሄዱት ሰዎች ደግሞ ምን expect እንደሚደረግባቸው ቁልጭ ብሎ ወደ 7 8 ገጽ ይወጣል ኔሽን ጋዜጣ ላይ፣ ተመልካቾቻችን ሊያገኙት ይችላሉ። አሁን ምንድን ነው ከነሱ የምትማረው? ብዙ ነገር አይደል? System ማለት ይሄ ነው።
ጠይቄያቸዋል።
አዎ፣ system ማለት ይሄ ነው።
Delegation list ለምንድን ነው የኢትዮጵያ ልዑክ ቡድን የሌለው ብዬ ስጠይቃቸው ከመሄዳቸው በፊት የተከበሩ ዶክተር አሸብር አለ ምን ችግር አለው ይወጣል፣ ምንም በ confidence ነው የመለሱልኝ። ግን የታል የታል? በእርግጥ የ family መውሰዱ ነገር ምናምን ይሄ issue ላይሆን ይችላል ማለት መብታቸው ነው።
አይ ነው ሳይሆን በሱ ሳይሆን ያው አንድ ጊዜም የተነሳው አለ፣ ልጄ ናት፣ personal assistant ናት ብሏል። እኛ እሱን refer አናረግም። ሰው በግሉ የሚፈልገውን መውሰድ ይችላል። ግን directly ከስፖርቱ ጋር ከአትሌቶቹ የዕለት ተዕለት እንቅስቃሴ የቅድመ ዝግጅት ሊሆን ይችላል፣ ውድድሩ ከውድድሩም በኋላ ቀጥታ direct ግንኙነት ያላቸው ምን ያህል delegate ኦች ናቸው የሄዱት የሚለውን ነው። የኬንያ ለምሳሌ አንድ ሻድራክ ማሉኪ የሚባሉ ግለሰብ አሉ፣ የ delegation ዝርዝር ውስጥ ያሉ። እኚህ ሰው የሚስዮኑ chief ናቸው፣ ኃላፊ ናቸው። Role ተብሎ የተቀመጠውን በጣም ያስደንቃል። የጨዋታዎቹን የኬንያ ቡድን የሚሳተፍባቸውን ጨዋታዎች game ኦችን operational plan ኦችን deliver ማድረግ ነው አንደኛው ስራቸው ሰውየው። እንደገና ደግሞ ከውድድሩ በፊት፣ በውድድሩ ወቅት እንዲሁም ከውድድሩ በኋላ ነገሮች ሁሉ በጣም prudent በሆነ መንገድ እየሄዱ መሆናቸውን መቆጣጠር። እንደገና ደግሞ ለምሳሌ የሚስዮኑን ወይም የልዑኩን ወይም የዛን የ delegate ኡ የሚያደርገውን ስብሰባ attend ማድረግ፣ ኬንያን ወክለው ጥያቄ ካለ ማንሳት፣ ቅሬታዎች ካሉ ማሰማት፣ ኮሚኒኬዎች ካሉ እነሱን መውሰድ። ይሄ ለእኚህ ግለሰብ ሻድሮክ ማሉኪ ለሚባሉ chief de mission ተብለው ሚናቸው ለተቀመጠው ሰው በ management team ስር ነው የገቡት። ይሄ ቁልጭ ያለ ኃላፊነታቸው ነው። ስለዚህ የኬንያ delegation ወደ ሀገሩ ሲመለስ አቀባበል ካደረጉ በኋላ፣ ሽልማትም እውቅና ከሰጡ በኋላ ቀጥታ ወደ ምንድን ነው የሄዱት? ወደ ግምገማ። ከ management team ኡ ትገመግማለህ። So Mister ሻድሮክ ምን ምን ሰራ? የተሰጠ ኃላፊነት እነዚህ እነዚህ ነበሮች፣ ምን ያህሉን achieve አድርገሃል፣ ምን ያህሉን fail አድርገሃል የሚለውን ነገር በጣም በ detail ነው እነሱ ይሰሩ የነበሩት። እና ጎረቤት ሀገር ኬንያ ከመሄዳቸውን በፊት transparency ነበረ። በተነባቢ ጋዜጣቸውም ላይ በድረገጽ በሁሉም medium ኦች ለቀውት ነበር። እና this is it፣ ይሄ ነው። እኛስ system ማለት እኮ ይሄ ነው። ከዚህ ውጭ አይደለም እኮ አይደል? ግልጸኝነት፣ የጠፋ የጎደለ ነገርም ካለ ደግሞ accountability አይደል? The state of being questioned ወይም ተጠያቂነት የሚባለው ነገር ከዚህ አኳያ የእኛ እንዴት ይገመገማል?
አዎ፣ ምንም ይሄ ጥያቄ የለውም። እሳቸውን በጠየቅንበት ሰዓትም በ confidence ምላሽ መልሰው ነበር። ግን delegator አይደለም ስለ ግምገማም እኮ ምንም የተናገሩት ነገር የለም። እንደ ማማካኛ ያደረጉት እኮ የሪዮን ኦሎምፒክ ነው የወቀሱት እኮ። እንዴ ሪዮ ላይም እኮ የመጣው አንድ ወርቅ ነው እንዴ ታዲያ አሁንም አንድ ወርቅ አይደል የመጣው ለምንድን ነው ያሉት እኮ። እንዴ መለኪያችን እኮ ሪዮ አይደለም እኮ፣ ኢትዮጵያ ለተሳትፎ አይደለም ኦሎምፒክ። ምክንያቱም በሲድኒ ኦሎምፒክ በተመዘገበው ድል ምክንያት የዓለም አቀፉ ኦሎምፒክ ኮሚቴ ለኢትዮጵያ ወደ 60 ሺህ የአሜሪካን ዶላር ሸልሞ ነበር። ርቺ አካባቢ የተገነቡት ጂምናዚየሞች ከዛ በተገኘ የገንዘብ ድጋፍ ለተሳትፎ አይደለም። አራት ወርቅ ነው የመጣው ሲድኒ ላይ። በጣም አስደናቂ ድል ነበር በወቅቱ ማለት ነው። ያንን achievement ተከትሎ ለተገኘው ድል ኦሎምፒክ ኮሚቴው ዓለም አቀፉ ሲሸልም 60 ሺህ የአሜሪካን ዶላር ተሰጠ ለሀገር ላስመዘግባቸው ድል ብሎ። ጂምናዚየሞች የተሰሩት አሁን ይፍረሱ አይፍረሱ አላውቅም፣ ግን ጂምናዚየሞች ለረጅም ጊዜ ያገለገሉ ጂምናዚየሞች በዚህ ገንዘብ ነው የተገነቡት። ኃይሌ ገብረስላሴ በጣም የተከበረ ሰው ነው። ኃይሌ ገብረስላሴን እዚህ ስለሆንን እኮ ነው ክብሩን ማናውቀው እኮ። ውጭ ሀገር ያሉ እኮ ብዙ የሄዱ ዘመዶቻችን ወይም ወዳጆቻችን ኃይሌን እናውቀዋለን ሲሉ እኮ በከፍተኛ ሁኔታ ሲሞገሱ ኦ ሲባል ትመለከታለህ። ግን ኃይሌን በዚህ ልክ ኦሎምፒክ ኮሚቴ እንደዚህ አይነት disrespect መስጠቱ ያሳዝነኛል። እኔ ምንም ያርግ ምን ጥፋትም ቢኖርበት 27 ሪከርድ የሰበረ የሀገር ጀግና እኮ ነው እኮ፣ ለሀገር ኢኮኖሚ ከፍተኛ የሆነ ነገር እያደረገ ያለ አሁንም ከሩጫውም በኋላ ማለት ነው።
ሀሳብ ቢሰጥም expert ነው፣ ያውቀዋል፣ ተወዳዳሪም ነበር። የሚገርምህ እንደው ስላነሳው ነው፣ ታምራት ቶላ አንድ የሆነ ቪዲዮ እያየን ነበር አይደል? የመጨረሻ የማራቶኑ ልኡኩ ከመሄዱ በፊት training አብሯቸው ሰርቶ ነበር አይደል? እነ ታምራት ምንድን ነበር ያሉት? ለታሪክ ይቀመጥ የሚል የሆነች ቪዲዮ እያየን ነበር circulate የሚያደርግና ምን ያህል inspiration እንደሆናቸው፣ በቃ ሻለቃ ሲመጣ እኮ በቃ ዛሬ ምናምን በጣም ነው ተነሳስተው የሄዱት ልጆቹ አይደል? እና ያ ነገር ነው የተንጸባረቀው።
እና በአጠቃላይ ስትመለከተው አሁን የውሃ ዋና አሰልጣኙ ጠፍቷል። አሁን በፓሪስ ጠፍቷል። እንደሚታወቀው ክቡራን ተመልካቾች የአውሮፓ ቪዛ ማግኘት በጣም ከባድ ሆኗል። አሁን 45 ቀን ነው። ብዙ travel history ኖሮክ ራሱ bank statement አሳይተህ ትነጠቃለህ፣ አይሰጥም። የተከለከሉ ጋዜጠኞች እንዳሉ እናውቃለን። እና በአጠቃላይ የሄደው ልኡክ ቡድን ትልቅ achievement አድርጓል። እና ምንድነው achievement ኡ? የሸንገን ቪዛን ይዟል። ከዚህ ውስጥ መካከል አንተነህ ጎበዜ የውሃ ዋና አሰልጣኙ ጠፍቷል፣ እስካሁን አልመጣም።
የውሃ ዋና ፌዴሬሽን ፕሬዚዳንት ወይዘሮ መሰረት ጋር ደወልኩ። አልመጣም፣ ይህንን ዜና balance ለማድረግ ነው ስላት ወይ ይመጣ ይሆናል አላቅም አለች። እንግዲህ ይሄ ነው ሀገር የሚመራው ማለት ነው። ባህልና ስፖርት ለምን እንደማይጠይቁ ግራ ይገባኛል። ሊና አለማየሁ ትልቅ አትሌት ናት፣ ዋናተኛ ናት። ያው አትሌት ስለሚባል ነው። በእሷ ሲያሰለጥናት የነበረው አንተነህ ጎበዜ ጠፍቷል። ሌሎች ሰዎችም ጠፍተዋል። ግን የሸንገን ቪዛን ደግሞ እጃቸው አስገብተዋል። አሁን ከፈለጉ ተነስተው ከባዱ በሆነው የሸንገን ቪዛ እጃቸውን በማስገባታቸው ምክንያት ወደ ሌላ ቦታ የመጥፋት፣ tour የማድረግ፣
Economical ጥያቄያቸውን መመለስ ይችላሉ።
ይችላሉ። እና በሁለቱም መንገድ ስትመለከተው በእግር ኳስ ፌዴሬሽኑም በኩል የሚመጡ የውጭ ሀገር እድሎች፣ አሜሪካ የሚሄዱ ነገሮች፣ በዚህ በኩልም በኦሎምፒኩም ስትመለከት ሁሉንም የሸንገን ቪዛና የአሜሪካን ቪዛ ያደረገ ነው። ከውጤቱ ባሻገር ብሔራዊ አትሌቲክስ አሰልጣኞች ፈርሷል፣ ይታወቃል። እንደፈረሰ እናውቃለን። ግን አሁን ነው ወይ ይሄ ማመካኛ የሚሆነው? ባል ሚስቱን ሲያሰለጥን ያለበት ዘመን ነው ብለዋል ዶክተር አሸብር። መሰረት ደፋርን እኮ ባለቤቷን ያሰለጥናት እኮ ቴዎድሮስ ኃይሉ አይደል እንዴ ያሰለጥናት? ብርሃኑ ያደረን ማን ያሰለጥን? ባለቤቷን። በጣም እኔ አደንቃቸዋለሁ። በጣም confidence ኣቸው በጣም እንደ ትምህርት ቢካተት ደስ ይለኛል። አሁን ይሄ ቶኪዮ ላይ አበበ ቢቂላ ትምህርት አለ አይደል? የክርስቲያኖ ሮናልዶ ትምህርት አለ አይደል? አሜሪካ ላይ ምናምን ኦሎምፒክ ኮሚቴ ተብሎም እንደ ትምህርት ግብዓት ቢሆን confidence ኣቸው በጣም አደንቀዋለሁ። በጣም።
ጥሩ። ለማንኛውም እንግዲህ ተመልካቾቻችን በስፋት የኦሎምፒክ
ግን እዚህ ጋር የመጨረሻ ሀሳብ ማነሳው ኦሎምፒክ ትልቅ ውድድር ነው። ኦሎምፒክ ሲኬድም ሲመጣም ከአትሌቲክስ ፌዴሬሽን አንድም ሰው መግለጫ የሰጠ የለም። ረዳት ኮሚሽነር ደራርቱ ቱሉም አልሰጠችም ስትሄድ መግለጫ፣ ሲመለሱ አልሰጠችም። አንድ ሸገር ስፖርት ላይ ብቻ ሰምቻለሁ balance ለማድረግ የገባችበት አጋጣሚ። ይሄ ልክ አይደለም እንዴ! ትልቅ ቡዳፔስት ላይ ከቡዳፔስት መልስ አልመጣችም። አሁን በቀጣይ ከ11 ወር በኋላ የቶኪዮ የዓለም ሻምፒዮና ይደረጋል። አትሌቶች እየደወሉ በእጅ ስልኮቻችን እያናግሩናል። ምንድነው ምርጫው፣ መስፈርቱ ምንድነው? ከወዲሁ እስኪ የምታውቁ ከሆነ እንባላለን። እንደዚህ አይነት ስጋት ሊፈጥርባቸው አይገባም እንዴ! ከክብርት ፕሬዝዳንት ሳህለወርቅ ዘውዴ ሽልማት ተሸልሞ በንጋታው እኮ ለዳይመንድ ሊግ ውድድር እኮ ሲሄዱ እኮ ጠዋት ወጣቶችና ስፖርት አካዳሚ አትገቡም ተብለዋል። ሰለሞን ባረጋ፣ በሪሁ አረጋዊ፣ መረጃው ስላለኝ ነው የማወራው። ይሄንን ዝም ብዬ አይደለም የማወራው። እንግዲህ ማታ ከፕሬዝዳንት ሽልማትና ኒሻንና ገንዘብ ተቀብለው ጠዋት ሲሄዱ አይ አትገቡም እናንተ። ይሄ ነው እንግዲህ ስፖርቱን በቃ ይሄ ነው እንግዲህ እና ብቻ እናዝናለን በጣም ያው።
ዞሮ ዞሮ እንግዲህ ያው ተስፈኛ መሆን ጥሩ ነው። እንግዲህ ወደፊት ነገሮች ይስተካከላሉ ብለን እናምናለን። በሌሎች ሀገራት እንግዲህ ሌላውን የአውሮፓ ሀገራትን በጣም የነሱ የአሰራር ስርዓት ቢመጣ ለእኛ ይሰፋናል። የእኛ ቢሄድ ለነሱ በጣም ጥብቆ እንደሚሆንባቸው፣ ሌላው ቢቀር ግን ከነ ኡጋንዳ ከነ ኬንያ ጎረቤት ሀገር because በጂኦግራፊም በምንም በብዙም ነገር የምንቀራረብ ነን፣ በብዙ ነገር ትስስር ያለን ሀገራት እንዴት ያለ ጥርት ያለ
ሽልማቱ ራሱ ያንሳል እኮ አሁን።
ግልጸኝነት ጉዳይ እንዳለ
የኬንያን ሽልማት ብትመለከት አሁን ኬንያ የተሸለሙት ሽልማት ሁለት ወርቅ ላመጣችው ቺቤት ለኬፒዮገን የተሰጠው ሽልማት ከኛ ጋር ሲነጻጸር እኮ ያንሳል እኮ። አሰልጣኙን አልፈልግም ብሎ ገፍቷል።
እሱማ ልዕለ ኃያል የምትባለው አሜሪካ ለ basketball team ኣውን የተሸለመው የተባለው 37,000 ዶላር እንደዛ አካባቢ ነው።
አዎ፣ ዩኬ አልሸለሙም። አሁን ለምሳሌ እንግሊዝ ሽልማት አልሸለመችም፣ ስዊድን ሽልማት አልሸለመችም።
ሀገራዊ ግዴታ ነው።
አዎ ግዴታ ነው። በቃ ይሄ እኮ በቃ ስታሸንፍም እኮ 50 ሺህ የአሜሪካን ዶላር ይሰጣል እኮ። ኦሎምፒክ ኮሚቴ በታሪኩ ለመጀመሪያ ጊዜ በዘንድሮ የፓሪስ ኦሎምፒክ ለሚያሸንፍ ወርቅ ለሚያመጡ አትሌቶች 50 ሺህ የአሜሪካን ዶላር ሰጥቷል። ይሄ የራሱ የልጁ achievement ነው። ግን አገርን ባንዲራህን ደግሞ አስጠርተሃል። እኔ ተናግሬዋለሁ።
አዎ ትልቁ ነገር ይሄ ነው።
ማት ፔርሰን የተባለ የአውስትራሊያዊ የሆኪ ተጫዋች የቀለበት ጣቱን ቆርጦ ነው የተሰለፈው ለኦሎምፒክ። ምን ያህል ለሀገር ፍቅር ያለህን ስሜት ያሳያል። የቀለበት ጣት እንግዲህ ምን አሉት? ለሶስተኛ ጊዜ ነው ሲወዳደር። የቶኪዮ ላይም ነበር። አሁንም መወዳደር የምትችለው እጅህን ከቆረጥከው ከሆነ፣ ጣት የምትቆርጠው ከሆነ ነው። Surgery የምታደርግ ከሆነ፣ ማት ዳውሰን ይባላል። Surgery የምታደርግ ከሆነ አትደርስም፣ ግን ከተቆረጠ ጣትክ ትጫወታለህ ተባለ። እንግዲህ የመጀመሪያ ኦሎምፒክ ተሳትፎ አይደለም። ማት ዳውሰን ይባላል። አውስትራሊያ የሆኪ ተጫዋች ቁረጡኛል። ጣቱን ቆርጦ የቀለበት ጣቱን ቆርጦ ተጫወተ። ሀገር ፍቅር ማለት ይሄ ነው። እዚህ ሰዓት አምጥተህ ከዛ የ2016ቱን ሰዓት መዞ ያመጡብሃል። በጣም አሳዛኝ ነው።
ለማንኛውም እንግዲህ ወደፊት ነገሮች ይስተካከላሉ የሚል ተስፋ አለን። ስርዓቱም system ኡም ሁሉም ነገር structure ኡም መዋቅሩም ሁሉም ነገር አስተዳደራዊ ጉዳዮች ሁሉም ነገር እንግዲህ የአትሌቶች management ሊሆን ይችላል፣ የ training ኡም ጉዳይ፣ የእርስ በርስ የመግባባቱ ጉዳይ፣ ከምንም በላይ ደግሞ በጣም ይሄ የሚዲያ ጉዳይ፣ የመረጃ አሰጣጡ፣ የመረጃ ፍሰቱ ሁሉ ነገር ይስተካከላል ብለን እናስባለን። ተጠያቂውም በሚገባ ይጠየቃል፣ ግልጸኝነትም ይሰፍናል ብለን ተስፋ እናደርጋለን። እንግዲህ የሀገር ውስጥ ጉዳይ ላይ ኦሎምፒክ ላይ እንዲህ በስፋት ተወያይተናል።